በአሁኑ ሰዓት አብዛኞቹ ልጆች በአማካኝ በቀን ለ4 ሰዓታት የሚያክል screen ላይ ያሳልፋሉ። ማለትም ቲቪ እያዩ ሊሆን ይችላል፣ ታብሌት እየተጠቀሙ ወይም ደግሞ smart ስልኮችን እየተጠቀሙ ሊሆን ይችላል። በአጠቃላይ አብዛኞቹ ልጆች ጥናቶች እንደሚያሳዩት ከሆነ በቀን ለ4 ሰዓታት ያህል screen ያላቸውን ነገሮች ይጠቀማሉ። ልጆች screen ላይ ረጅም ሰዓት በሚያሳልፉበት ጊዜ በጸባያቸው ላይ፣ በእንቅልፋቸው ላይ እንዲሁም ነገሮችን የሚማሩበትን ፍጥነትም ያዘገየዋል። በሌላ በኩል ደግሞ በዚህ በ digital world ልጆቻችንን ሙሉ ለሙሉ screen ያላቸውን ነገሮች አትጠቀሙ ማለትም አንችልም። ስለዚህ የተሻለ የሚሆነው ለልጆቻችን እድገት screen time መመደብ ነው። ስለዚህ ለዛሬ እንዴት screen time ን manage እንደምናደርግ፣ ለልጆቻችን እንዴት manage እንደምናደርግ እናወራለን። ይህ ሀበሻ Parenting ነው። እኔ ደግሞ ዝናሽ ሽፈራው ነኝ። እስከ መጨረሻው ድረስ አብራችሁን ቆዩ። Screen time ን እንዴት manage ማድረግ እንዳለብን ከማየታችን በፊት መጀመሪያ ለምንድን ነው manage ማድረግ ያለብን? ልጆቻችን እንደፈለጉ smart ስልኮችን ቢጠቀሙ፣ ቴሌቪዥን ላይ ቁጭ ብለው ቢውሉ ምን ይጎዳቸዋል የሚለውን ምክንያቱም ምን እንደሚጎዳቸው በደንብ የምናውቅ ከሆነ manage ለማድረግ በጣም እኛም ተነሳሽነትን ይኖረናል። Conscious ሆነን ልጆቻችን ረጅም ሰዓት screen ላይ እንዳያሳልፉ ለማድረግም ለእኛም ተነሳሽነት እንዲኖረን ያደርጋል። ልጆቻችንንም ለማሳመን በጣም ስለሚረዳ መጀመሪያ ለምንድን ነው manage ማድረግ ያለብን የሚለውን የመጀመሪያው physically ምን ምን ጉዳቶችን ያመጣባቸዋል? የመጀመሪያው አይናቸው እንዲደክም ያደርገዋል። እይታቸው ብዥ እንዲል ወይም ደግሞ እይታቸው ላይ ቋሚ የሆነም ችግር ሊፈጥርባቸው ይችላል። ሌላው ደግሞ ረጅም ሰዓት ቁጭ የሚሉ ከሆነ፣ ያ ነገር በተደጋጋሚ ሁሌ የሚሆን ከሆነ የጀርባ ህመም ሊያጋጥማቸው ይችላል። ወንበር ላይ ወይ ምናምን ደግሞ የሚቀመጡ ከሆነ፣ ረጅም ሰዓት ያው ቲቪ እያዩ ከሆነ ያ ነገር በጣም ስለሚስባቸው ላይንቀሳቀሱ፣ ላያስተውሉት ይችላሉ። ያ ነገር ግን በተደጋገመ ቁጥር እንደነዚህ አይነት ህመሞች ሊያመጣባቸው ይችላል። ሌላው ደግሞ ለውፍረት ሊያጋልጣቸው ይችላል። ረጅም ሰዓት ቁጭ የሚሉ ከሆነ እንቅስቃሴ አያደርጉም ማለት ነው እነዚህ ልጆች። ያ ነገር ደግሞ አንድ ቀን ሁለት ቀን ሲሆን ችግር ላይኖረው ይችላል። ነገር ግን ሁል ጊዜ አሁን አንዴ ሱስ ከሆነባቸው ቲቪ ማየት ደግሞ ሁሌ ነው በተደጋጋሚ የሚያዩት እና ቁጭ ብለው ረጅም ሰዓት የሚያሳልፉ ከሆነ፣ በዛ ላይ ደግሞ snack ነገር እየወሰዱ ወይ cookies ኦችን፣ ጣፋጭ ቸኮሌት ምናምን የሚበሉ አይነት፣ በጣም የሚጠቀሙ አይነት ልጆች ከሆኑ፣ በተለይ ደግሞ ረጅም ሰዓት በሚቀመጡበት ጊዜ ያው ልጆች activity ማድረግ አለባቸው ግዴታ። መንቀሳቀስ፣ መሯሯጥ ለልጆች በጣም ጠቃሚ ነገር ነው። እንደዛ በማይሆን ጊዜ ደግሞ ክብደት በጣም ሊጨምሩ ይችላሉ። ለክብደት መጨመር ሊያጋልጣቸው ይችላል። ሌላው ረጅም ሰዓት screen ላይ የሚያሳልፉ ከሆነ እንቅልፋቸው ይረበሻል። ያ የእንቅልፍ መረበሽ ደግሞ ቀን ላይ ትኩረት እንዳያደርጉ፣ ትምህርታቸው ላይ ትኩረት እንዳያደርጉ፣ focus የማድረግ አቅማቸውን በጣም ነው የሚቀንሰው። አስባችሁት ከሆነ እንኳን አይደለም ህፃናት፣ እኛ ራሱ ትልልቆቹ ሌሊት ላይ በቂ እንቅልፍ የማናገኝ ከሆነ ቀን ላይ focus ለማድረግ፣ ትኩረት ለማድረግ እንቸገራለን። ስለዚህ ልጆቻችን ትምህርታቸው ላይ እንዲደክሙም ሊያደርግብን ይችላል። ምክንያቱም በቂ እንቅልፍ የማያገኙ ከሆነ የትኩረት መቀነስ በራሱ screen ላይ ረጅም ሰዓት ማጥፋት ነገሮች ላይ ትኩረት እንዳናደርግ ያደርገናል። በዛ ላይ ተጨምሮ ደግሞ እንቅልፍ የሚያጡ ከሆነ ልጆቻችን ትኩረት ማድረግ እንዳይችሉ ሊያደርጋቸው ይችላል። ሁለተኛው ደግሞ አእምሯቸውን በጣም ይጎዳል። ልጆች ረጅም ሰዓት screen ላይ የሚያሳልፉ ከሆነ አንድን ነገር ረጅም ሰዓት focus ማድረግ፣ ቅድም እንደነገርኳችሁ ትኩረት የማድረግ አቅማቸውንም በጣም ነው የሚቀንሰው። ለምሳሌ ልጆቻችን ቲክቶክ በጣም የሚያበዙ ከሆነ፣ ይሄ ለትልቅ ሰውም የሚሰራ ነገር ነው። ቲክቶክ በጣም የሚያበዙ ከሆነ፣ social media በአጠቃላይ ቲክቶክ ቶሎ ቶሎ የሚቀያየሩ ነገሮች ናቸው እና ረጅም ሰዓት የሆነን ነገር ይዘው የመቀመጥ አቅማቸውን በጣም ያዘገየዋል። ለምሳሌ የቤት ስራ ለመስራት አንድ ነገር ለረጅም ሰዓት እዛ ላይ focus ማድረግ ካለባቸው በጣም ቲክቶክ በባህሪው ቶሎ ቶሎ ስለሚቀያየር አእምሯችንም ቶሎ ቶሎ እንትን የሚሉ ነገሮችን ነው adapt እያደረገ የሚመጣው እና ስለዚህ ትኩረት የማድረግ አቅማቸውን በዚህ መልኩ ይቀንሰዋል። ትምህርት ቤት ሄደው ለአንድ period ያው 30 ደቂቃ ነው የሚሆነው። ያንን ያህል ሰዓት focus አድርገው ትምህርት መቀበል እንዳይችሉ ያደርጋቸዋል። በአጠቃላይ ነገሮችን የመቀበል አቅማቸውን በጣም ነው የሚያደክመው። ሌላው ደግሞ ልጆቻችን ገና አፍ ያልፈቱ ህፃናት ከሆኑ ቲቪ ላይ ረጅም ሰዓት የምናስቀምጣቸው ከሆነ አፍ የሚፈቱበትን ጊዜ ያዘገየብናል። ምክንያቱም ረጅም ሰዓት ቲቪ ሲያዩ እነሱ አይሳተፉም፣ ዝም ብለው ተቀባይ ነው የሚሆኑት፣ ማየት ነው የሚሆነው።
ቋንቋ ደግሞ በባህሪው ሲሞክሩ፣ ሲለማመዱ፣ እነሱ ለማለት ሲጥሩ ነው ቶሎ አፍ ሊፈቱልን የሚችለው። ስለዚህ ቲቪ ላይ ረጅም ሰዓት ማቆየታችን ልጆቻችን አፍ የሚፈቱበትን ጊዜ ያዘገይብናል። ሌላው በትምህርታቸው ጎበዝ እንዳይሆኑ ያደርጋል። ምክንያቱም ቲቪ ላይ ረጅም ሰዓት የሚቀመጡ ከሆነ ያው ከጥናታቸው ላይ፣ ከትምህርት ሰዓታቸው ላይ እየቀነሱ ነው ረጅም ሰዓት ለቴሌቪዥን የሚያውሉት። ያንን ሰዓት ግን ቢያጠኑበት ወይም ደግሞ ጠቃሚ ነገር ላይ ቢያውሉት፣ ለትምህርታቸው የሚረዳ ነገር ላይ ቢያውሉት ያው ጎበዝ ልጆች ይሆናሉ። ስለዚህ ትምህርታቸውንም ሊያደክምብን ይችላል፣ ሀሳባቸውን ሊሰርቅብን ይችላል። ስለዚህ ለትምህርታቸውም ተጽዕኖ ይፈጥራል። ሌላው social skill ኣቸው ላይ በጣም ትልቅ ችግር ነው የሚፈጥርብን። ረጅም ሰዓት ቲቪ ላይ ወይ ስልክ ላይ የሚያሳልፉ ልጆች አይታችኋቸው ከሆነ ከሰዎች ጋር አያወሩም። በቃ ልክ ሰው እንግዳም ሲመጣ ቶሎ ስልክ መቀበል፣ በቃ ስልክ ላይ ነው focus የሚያደርጉት ወይ ቲቪ ማየት ላይ ነው focus የሚያደርጉት እንጂ ከዛ ሰው ጋር የማውራት ነገር አይኖርም። ይህ ነገር ደግሞ social skill ኣቸው ላይ፣ ከሌሎች ልጆች ጋር የመግባባት ነገራቸው ላይ ከፍተኛ የሆነ ተጽዕኖ ይፈጥርባቸዋል። ሲያድጉም ይህንን ነው ይዘውት የሚያድጉት። ስለዚህ ወደፊት ልጆቻችን ከሰው ጋር communicate አድርገው አውርተው መግባባት የማይችሉ ልጆች እንዳይሆኑ ወይም ደግሞ የሚከብዳቸው፣ ማውራት ከሰው ጋር የሚከብዳቸው አይነት ልጆች እንዳይሆኑ እነዚህን ነገሮች ከወዲሁ ነው መቀነስ የሚኖርብን። አራተኛ ለ mental health issue ሊጋለጡ ይችላሉ። ረጅም ሰዓት social media ላይ የሚያሳልፉ፣ ቲክቶክ ላይ፣ አሁን በጣም ትንንሽ ልጆች ቲክቶክ በጣም ነው የሚጠቀሙት። በጣም ብዙ ሰዓት ያው ወላጆቻቸውም ትንሽ እረፍት ለማድረግ ብለው ስልካቸውን ይሰጧቸዋል። ረጅም ሰዓት scroll እያደረጉ ነው የሚውሉት። ህፃናት ደግሞ ገና በደንብ ማገናዘብ ወይም ደግሞ ማመዛዘን ገና ስለማይችሉ social media ላይ የሚያዩዋቸው ነገሮች፣ ቲክቶክ ላይ የሚያዩዋቸው ነገሮች በአጠቃላይ real world ላይ እንደዛ እንዲሆን ይጠብቃሉ። እነሱም ያን ነገር እንዲሆኑት ይጠብቃሉ። ስለዚህ ምናልባት እኛ ደግሞ ያንን ሁሉ ማድረግ የማንችል ከሆነ እነዚህ ልጆች ለድብርት ሊጋለጡ ይችላሉ። Mental health issue ም ሊያጋጥማቸው ይችላል። በጣም አድካሚ ቀን አሳልፋችሁ ቤታችሁ መጣችሁ ትንሽ ማረፍ ስትፈልጉ ለልጆቻችሁ ስልካችሁን ሰጠት ታደርጋላችሁ፣ ቲክቶክ ላይ ከፍታችሁ ማለት ነው። እና አንዴ ደግሞ ልጆች ከጀመሩ ያው እኛ መልሰን አስታውሰን ካልተቀበልናቸው በስተቀር ዝም ብለው scroll ሲያደርጉ ሲያዩ ነው የሚውሉት። ስለዚህ ያ ደግሞ ነገር አንደኛ ሱስም ሊሆንባቸው ይችላል። በየቀኑ ያንን ማየት ሊፈልጉ ይችላሉ። Screen ላይ የሚታዩ ነገሮች በነገራችን ላይ በጣም ነው ሱስ የሚሆኑት። እኛ ላይ እንኳን ያው ቲክቶክ በጣም ሱስ ሆኖብናል እና ልጆቻችንም ሱስ ሊሆንባቸው ይችላል። Screen time ደግሞ በበዛ ቁጥር እነዚህ ከላይ የጠቀስናቸውን ጉዳቶች ልጆቻችንን ይጎዳቸዋል። ለዚህም ነው እንግዲህ ዛሬ በቤታችሁ ለልጆቻችሁ screen time management ን ወይም ደግሞ screen ልጆቻችሁ የሚጠቀሙበትን ሰዓት የምትገድቡባቸውን አምስት በጣም ቀላል መንገዶች ይዤላችሁ የመጣሁት። እነዚህ እንግዲህ አምስቱ መንገዶች busy ለሆናችሁ እናቶች ለመተግበር ምቹ ስለሚሆኑ busy የሆናችሁ እናቶችም እንድተገብሩት ያስችላችኋል። የመጀመሪያው ግልጽ የሆነ boundary ማስቀመጥ ነው፣ የማያሻማ። እስከ 2 ዓመት ያሉ ህፃናት ምንም አይነት screen አይፈቀድም ለነሱ። ከተቻለ zero screen ነው የሚባለው። ከ2 ዓመት ደግሞ እስከ 5 ዓመት ላሉ ህፃናት በቀን ለአንድ ሰዓት ያክል screen እንዲጠቀሙ ነው የሚፈቀደው። ስለዚህ የመጀመሪያው schedule እናውጣላቸው። በቀን የቤት ስራ ሰርታችሁ ከጨረሳችሁ በኋላ ለ30 ደቂቃ ያክል ትጠቀማላችሁ ብንላቸው ለምሳሌ ማለት ነው። ወይም ደግሞ እንደዚህ ከሆነ በኋላ ለእንደዚህ ያህል ደቂቃ፣ ለአንድ ሰዓት ከሆነ ለአንድ ሰዓት ያክል ቲቪ ከሆነ ቲቪ ታያላችሁ፣ ወይም ስልክ ከሆነ ምን እንደሚያዩ እንደዚህ ታያላችሁ ብላችሁ ግልጽ የሆነ ህግ ማውጣት። ከዛ timer ትሞሉና ስልካችሁ ላይ፣ ስልክም ከሆነ ወይም ደግሞ ቲቪም ከሆነ መቼ ማየት እንደሚያቆሙ፣ መቼ እንደሚጀምሩ፣ ልክ ስትጀምሩ timer ኡን ትሞላላችሁ። Serious ሆናችሁ ለተወሰነ ጊዜ ያህል በቃ ሲጀምሩ ታበራላችሁ timer ኡን። ከዛ በኋላ የሚያቆሙበትን ሰዓት ትሞላላችሁ ማለት ነው። በዚህ መልኩ ለተወሰነ ጊዜ መቀጠል። ህጉን ስታወጡ ደግሞ ልጆቻችሁን አሳትፏቸው። አብራችሁ ህጉን አውጡ። ልጆች ራሳቸው ያወጡትን ህግ ለመተግበር በጣም ተነሳሽነት አላቸው። የባለቤትነት ስሜትም ስለሚሰማቸው ለመተግበር ፈቃደኛ ይሆኑልናል። ታዲያ ህጉን ስታወጡ ለሁሉም አይነት ለሚያዩት ነገር ተመሳሳይ ሰዓትን መመደብ የለብንም። ለምሳሌ ትምህርታዊ የሆኑ ነገሮችን ሲያዩ ሰዓቱን ትንሽ ጨመር ማድረግ፣ ደቂቃውን ወይ ደግሞ ጨመር ማድረግ፣ ፊልም ምናምን ሲያዩ ደግሞ ቀንስ ማድረግ። ይህ ነገር ደግሞ ልጆች ትምህርታዊ የሆኑ ነገሮች ላይ ያንን በደንብ እንዲያዩ አንደኛ እናበረታታቸዋለን፣ ሁለተኛ እያስተማርናቸው ነው የምንሄደው።
ስለዚህ እኩል የሆነ ሰዓት አለመመደብ። ሁለተኛው ልጆቻችን educational የሆኑ content ኦችን እንዲጠቀሙ ማድረግ ይኖርብናል። ቲቪ በነገራችን ላይ ወይ ቲቪ ወይ ስልኮች ሞግዚት አይደሉም። ማለት አብዛኞቻችን ያው ከስራ ጋር ሊሆን ይችላል፣ ቤት ውስጥም ሲደክመን ቀጥታ ቶሎ ብለን ነው ስልክ የምንሰጣቸው። ትንሽ ሲያስቸግሩ ሲያለቃቅሱ ምናምን ስልክ በጣም ነው ቶሎ ብለን የምንሰጣቸው። ነገር ግን ልጆቻችንን በጣም ነው የሚጎዳው። ያው አንዳንድ ጊዜ በጣም አድካሚ ቀን ካሳለፍንና ትንሽ እረፍት ለማድረግ ስልክ ልንሰጣቸው እንችላለን። ያ ችግር የለውም። ነገር ግን ሁሌ የምንሰጣቸው ከሆነ፣ በተደጋጋሚ በየቀኑ ያን ነገር የምናደርገው ከሆነ ከላይ ለጠቀስኩላችሁ ነገሮች ልጆቻችንን ልናጋልጣቸው እንችላለን። ስለዚህ ልጆቻችንን ስልክም ስንሰጣቸው ወይም ቲቪም ስንከፍትላቸው intentionally እንዲጠቀሙ ማድረግ፣ ለምንድን ነው የሚጠቀሙት ብለን፣ ለምሳሌ ስልክ ስጠኝ ስል ለምንድን ነው ብለን መጠየቅ፣ ትምህርታዊ የሆኑ content ኦችን ዩቲዩብ ላይም ከሆነ ፈልገን እነዛን እንዲያዩ፣ ለትምህርታቸው የሚያግዛቸውን ነገሮች እንዲያዩ፣ ቲቪ የምንከፍትላቸው ከሆነ ጠቃሚ የሆኑ documentary ዎችን ማሳየት ወይ ቋንቋቸውን የሚያዳብር ነገር ማሳየት፣ በአጠቃላይ ህይወታቸው ላይ value የሆነ add የሚያደርግ ነገር እንዲጠቀሙ ማድረግ፣ ያንን እንዲለምዱት እንዲወዱትም ማበረታታት ከኛ ይጠበቃል። ከኛ ከወላጆች የሚጠበቅ ነገር ነው። ስለዚህ ለልጆቻችን screen ያላቸውን ነገሮች ሲጠቀሙ አንደኛ manage የምናደርግበት መንገድ intentionally ለሆነ purpose እንዲጠቀሙት ማበረታታት አለበት። ሶስተኛው አብሮ ማየት ነው። ልጆቻችን ስልክም ሲጠቀሙ ቲቪም ሲያዩ በተቻለን አቅም፣ ያው busy ልንሆን እንችላለን፣ ግን ባገኘነው አጋጣሚ ሁላ አብረናቸው መጠቀም፣ አብረናቸው ማየት። ይህንን የምናደርገው የማይገባ ነገር እንዳያዩ ብቻ ሳይሆን፣ ለዛም ነው፣ ግን እንደዛ ብቻ ሳይሆን በነገራችን ላይ አብረን የምናይ ከሆነ የሀሳብ ልውውጥ እናደርጋለን። በምናየው ነገር ዙሪያ የበለጠ ደግሞ attachment ኣችንም በጣም ይጨምራል። ለምሳሌ ልጃችን እንስሳት በጣም የሚወድ ከሆነ የሆነ የእንስሳት documentary ብንከፍትለትና አብረን ብናይ፣ በየመሃሉ በሚሆነው ነገር ብናወራ፣ ሀሳብ ብንለዋወጥ ከልጃችን ጋር እንደ ጓደኛም ሆነ ያለንን attachment በጣም ይጨምረዋል። አራተኛ screen free time መመደብ። በሳምንት 3 ቀን ሊሆን ይችላል፣ 4 ቀን ሊሆን ይችላል። ምንም አይነት screen የማትጠቀሙበት ጊዜ መመደብ። ያ ጊዜ የ family time ነው ብላችሁ የቤተሰብ ጊዜ ነው። በዚህ ጊዜ game ኦችን መጫወት ሊሆን ይችላል፣ አብሮ cook ማድረግ ሊሆን ይችላል፣ ወይ ደግሞ መጽሐፍ ማንበብ ሊሆን ይችላል። በአጠቃላይ የተለያዩ ነገሮችን እያደረጋችሁ የእናንተ ጊዜ ብቻ አብራችሁ የምታሳልፉበት ጊዜ መመደብ። በዛ ጊዜ ታዲያ ልጆችን ብቻ ሳይሆን ስልክ ወይም ቲቪ እንዳያዩ የምታደርጉት እናንተም ናችሁ። Screen free time ለቤተሰብ ካላችሁ እናንተንም ስለሚያካትት እነሱን እየከለከላችሁ እናንተ ማድረግ አትችሉም። ስለዚህ እናንተም እነሱም screen free time መመደብ። አምስተኛውና የመጨረሻው ደግሞ የእናንተንም የ screen የምትጠቀሙበትን ሰዓት መገደብ ወይም ደግሞ ማስተካከል። ልጆች በነገራችን ላይ አብዛኛውን ነገር የሚያዩት ከቤተሰባቸው ነው፣ ከቤተሰብ ነው የሚማሩት እና እኛ ረጅም ሰዓት ስልክ ላይ እያሳለፍን ልጆቻችንን አይ ስልክ አትጠቀሙ ብንላቸው የማይሆን ነገር ነው። እኛን ነው የሚያዩት፣ እኛን ነው ኮፒ የሚያደርጉት። ስለዚህ የእኛንም የ screen የምንጠቀምበትን ሰዓት manage ብናደርግ ለልጆቻችን የተሻለ ነው። Smart ስልኮችም ቲቪም ራስን update ለማድረግ፣ ትምህርታዊ የሆኑ content ኦችን ለማግኘት፣ በአጠቃላይ ራስን ለማሳደግ በጣም ጠቃሚ የሆነ tool ነው። ነገር ግን በአግባቡ የማንጠቀመው ከሆነ ልጆቻችንንም እኛንም በጣም ሊጎዳ የሚችል ነገር ነው። የልጆቻችንን ደግሞ screen የሚጠቀሙበትን ሰዓት መመደብ ወይም ደግሞ መገደብ፣ ረጅም ሰዓት screen ላይ እንዳያሳልፉ ማድረግ የእኛ የወላጆች ኃላፊነት ነው። ስለዚህ እንግዲህ screen time ኣቸውን የልጆቻችንን በዚህ መልኩ manage ማድረግ እንችላለን። ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑን። እናንተም ደግሞ የልጆቻችሁን የ screen time manage ያደረጋችሁበት ሌሎች መንገዶች ካሉ comment ላይ አሳውቁን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።